ደነገጥኩና ትላንት አልኳት።
እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ብጽሕት ድንግል ማርያም የተመሰገነችውን። ውዶችዬ ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ብዝዝት ይበልላችሁ። እኔ በጣም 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 ደህና ነኝ። አሾይና ነው እኔ ጋር ብርዱ እንዴት ይዟችኋል? በጣም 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 የምሬ ነው የምላችሁ፣ ከመጠን በላይ ነው የሚበርደው። እንደዚህ ልነግራችሁ አልችልም። ውይ ወይ ስደት ብርድ ወይ ስደት ሙቀት ልነግራችሁ አልችልም። በጣም ነው የሚሞቀው ልል ነበረ፣ ግን በጣም ነው የሚበርደው። ምንም ማድረግ አልችልም። ይበርዳል በጣም። እና እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ለማታውቁኝ መሰረት እባላለሁ። አዲስ YouTuber ነኝ። YouTube like፣ share፣ subscribe እያደረጋችሁ ምን አለበት ብታበረታቱኝ። ኧረ ተው ተው፣ እንረዳዳ፣ ወገን ለወገን እንረዳዳ። ለማንኛውም እስቲ አበረታቱኝ። ቀልዱ ቀልድ ነው እና እስቲ ከቲክቶክ መንደር ለቀምቀምቀም አድርጌ የመጣኋትን አንዳንድ ቪዲዮዎች እያየን react እናደርግበት፣ እንስቅበት፣ ድካሙን እስቲ እናረሳሰው ውዶችዬ ለማለት እፈልጋለሁ። ዛሬ ይዤላችሁ የመጣሁት ቪዲዮዎች እስቲ አይተን እንመለስን።
ነይ ነይ፣ አንቺ አንቺ ደንቆሮ ነሽ፣ አሰሚም እንዴ? ሂጂና ይዘሽ ነይ።
አሉ እናት ማንሽ? እናት ለምንድን ነው ማሰሚ?
ይቅርታ መጣሁ። እሺ ምን ልታዘዝ? ደንቆሮ ነሽ፣ አሰሚም እንዴ? ሂጂና ይዘሽ ነይ። እሺ እመቤቴ።
ምን እያደረግሽ እንደሆነ ታውቆሻል? ምን እየሰራሽ ነው?
እባክህ አንተ ደግሞ ዝም በል።
ረጋ በይ። አንቺ ትላንት የት ነበርሽ? ቁጭ አድርጊው። አሁን ከኔ ጋር ይሆናል ጸብሽ።
ነይ ነይ፣ አንቺ አንቺ ነይ ነይ። ምንድን ነው ይሄ? አታጥቢም እንዴ ግማታ?
ምን እያደረግሽ ነው? በጣም ይቅርታ የኔ እህት። አንቺ ያምሻል። የኔ እህት አንቺ ሂጂ፣ ከማይመጥንሽ ሰው ጋር አታውሪ።
ለእሷ ግዛ ነው እየተናገርከኝ ነው?
አዎ።
ለምንድን ነው የምትናገረኝ እንዴ? እሷ ማናት?
ሰው።
ሰው ብትሆንስ? ድሮም እኮ ድሃ ድሃ ነው። እሺ ድህነትን አትርሳ። ድሃ ይላል።
እንግዲህ ምን ይሉታል በመድኃኒዓለም። አንዳንድ ማለት ሁላችን አይደለንም እንደዚህ አይነቱን አመለካከትና እንደዚህ አይነቱ ስብዕና ያለ ነው። ብዙዎቻችን ከደሃ ማህበረሰብም ብንመጣም ግን እንደዚህ አይነቱ ስብዕና አለን ማለት አይደለም። አላቅም። አንዳንድ ጊዜ የነበራችሁበትን መርሳት ማለት የመጣችሁበትን መንገዶችን መርሳት እንጃ እንዴት አድርጌ ልገልጽላችሁ አላቅም። ብቻ ከባድ ነው እውነት። ሰው ልጅ እኩል ነው። እኔ እንደማምነው ሰው ልጅ እኩል ነው። ብዙ ነገር ሰው ልጅ ያመሳስሏል። ስታዩት ሰው ልጅ ይመሳሰላል። ሲወለድ ይመሳሰላል፣ ሲሞት ይመሳሰላል። እኛ የምንለየው just ብዙ ጊዜ በቁስ ነው አይደለ? ሰው ከሰው የሚለየው በቁስ ነው። ሁላችንም የእግዚአብሔር አምላክ አምሳያ ፍጥሮች ነን እና ሰው በሰውነቱ በከበር ባይ ነኝ። ሰው በገንዘብና በቁስ ስላለው ብቻ ስለሌለው መናቅም ስላለው የበለጠ ከፍ ከፍ ማድረግ አግባብ ነው ብዬ አላስብም። እና ልጁ ጥሩ ማስተዋል አለው። እና እስቲ ቀጣይ ቪዲዮ ከዚህ ይሰውረን ነው የሚባለው። አንዳንድ ሰው ኪሳቸው አብጥና አእምሯቸው ባዶ ነው የሚሆነው እና እውነትም ኪሳቸው ካበጠ መንደር አድርገን አእምሮ ካለው መንደር ያቀላቅለን ያደባልቀን። ምክንያቱም ገንዘብ ሰርታችሁ ለፍታችሁ ታመጡታላችሁ። አእምሮ ማሰብን ማገናዘብን የማይችል አይሸጥ አይለወጥ ምን ይደረጋል? ግለሰብም ለራሳችሁም ሸክም ነው፣ ለሀገርም ሸክም ነው። ቀጣይ ቪዲዮ በጣም የወደድኩትን ቪዲዮ
ብጠይቃት ደስ ይለኛል። ታገቢኛለሽ?
እንግዲህ እዚያ አገባሃለሁ ወይም አላገባህም በይኝና ቁርጥ ያለው እኔ አሁንም ሳየት እምባዬ ነው የሚመጣው። ምክንያቱም ስለምወዳት ነው እምባዬ የሚመጣው። በፍቅር ምክንያት ነው እንጂ የጥላቻ ምናምን አይደለም። ስለምወዳት ብቻ ምልሽ ለቅሶ እምባዬ ይቀድመኛል። በቃ ድንገት ታመምኩ። አሁን ግን ተሽሎኛል፣ በጣም ተሽሎኛል።
ሌላ ጊዜ ከግራና ከቀኝ ተደግፎ ምናምን ነበር የሚሄደው ያለፈው ሰሞንና ትልቅ ለውጥ ነው ያየሁት እኔ በዚህ በ2 በ3 ቀን ውስጥ።
ስለ እሷ መናገር ይደክመኛል። የሚደክመኝ በፍቅር ምክንያት በእውነት እወዳታለሁ። ደስ ይለኛል ብትወደኝና ብታገባኝ እንደገና ደጋግሜ ባገባት። መቼ ነው የምትጋቡት አለኝ። መቼ ነው የምንጋባው አለች። ደነገጥኩና ትላንት አልኳት።
አሁን ስንት ዓመት ሆነ ማለት ነው በጋብቻ ጋሽ ደቤ?
51 ዓመታችንን ጨርሰን 52ኛውን ይዘናል።
ቆሜ እንዳጨበጨብኩላችሁ ቁጠሩት። Wow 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 wow! ደስ ሲሉ በመድኃኒዓለም። ቆይ እኔ ብቻ ነኝ ግን በጋብቻ 50 ዓመት፣ 60 ዓመት፣ 70 ዓመት ሲኖሩ የሆነ ደስ የሚል፣ በስመ አብ ልነግራችሁ አልችልም። በተለይማ የአሁኑ ዘመን እንዴት ነው? አርብ hi ይላታል። ልቀጥል። አርብ hi ይላታል። አርብ ቅዳሜ ሻይ ቡና ይላሉ። እሑድ ብቻ ማክሰኞ ይፈታሉ። ይቅር ይበለኝ ሰይጣን ጆሮ እንዳይሰማ ግን እኔ አይደለም እያየነው ነው። እና እውነት እንደዚህ አይነቱን ፍቅር ያብዛልን፣ ከመጣላት መግባባትን ያብዛልን። እግዚአብሔር አምላክ ፍቅርን ያድለን። አንዳችን ለአንዳችን መተሳሰባችን ለራሴ የግሌ የኔ ብቻ ሳይሆን የኛ ማለትን ያለማምደን ባይነን። ብዙ ጊዜ የኔ የኔ ስንል ነው ችግር እየፈጠርን ያለ ነው እና የኛ ስንል ጥሩ ነው። አንዳችን ለአንዳችን ስንተሳሰብ ፍቅር ይጎለበታል ብዬ ነው የማስበው። በነገራችን ላይ ከድሮ ጋብቻና ከአሁኑ ጋብቻ ብዙ ነገር አስተውያለሁ። ማለት የድሮ ጋብቻዎች አሁን በተለይ በየገጠር አካባቢ ስትሄዱት በጣም ነው ደስ የሚለው። ምክንያቱም ደስ ይላል ስላችሁ ያው ደስ የማይል part ም ሊኖር ይችላል፣ ግን አይታወቁም። ጭራሽ ልብስ የሚሰፋለት ሰዓት ነው የሚታወቁት፣ ባልና ሚስት የሚታዩት ለመጀመሪያ ጊዜ ማለት ነው። እና በቃ ቤተሰቦች ፈቅዶ ታሽታ ልብስ ይገዛል ለምስትዮ፣ ባልዮ ሲገዛለት ነው አይን ላይን የምታየው። ይሄ ከሩቅ ሳይሆን እኔ በጣም ታላላቆች እህቶችም በዛ መንገድ ነው የተጋቡት እና እውነት ትዳራቸው ምንም አይነት እንቅፋት የለባቸው። እኔ ደስ የሚለኝ ነገር ብዙዎቻቸው 20 አመት፣ 30 አመት፣ 35 አመት ያው በአገቡበት እድሜ እንትን እንደዚህ ነው። እና አሁን እኮ 5 አመት ቆየ ቢባል እኮ በተለይ በአሁኑ ዘመን ማለት ነው 5 አመት በትዳር ቆዩ ሲባል ከሰማን እውነት ጎበዝ ናቸው ምናምን እንላለን። እና አሉ እኮ 50ና 60 አመት የቆዩትስ ምን ይባሉ? እና እውነት ለመናገር እና ባልና ሚስት ቤተሰብ አይገጭም አይባልም። ባልና ሚስት ይገጫል። ነገሮችን ግን ቁጭ ብሎ በመነጋገር መፍታት አግባብ ነው ባይነን። ምክንያቱም በየጊዜው በተለይ ወደ ፍርድ ቤት አትሄዱ። እውነት እግዚአብሔር እናንተን ከወደደ ፍርድ ቤት አያድርሳችሁ። እኔ ከልጅነቴ ጀምሮ እስካሁን እኔ በጣም 12 at least 13 ዓመት ሆኜ ብዙ ክሶችን የምሰማው ምንድን ነው ባልና ሚስት፣ ስለ ባልና ሚስትና ስለ ውርስ፣ የምሬን ነው የምላችሁ። እና አጋጣሚ ሆነው ፍርድ ቤቱ እኛ አካባቢ ነው አለልም፣ ግን ብዙ ሰዎች እኔ የነበርኩበት አካባቢ ነው ሰዎች ማረፊያቸውን የሚያደርጉት እና አይ ነበረ ሰማ ነበረ። ያው ጆሮ ልጅም ብትሆኑ አይ አልሰማ አይልም አይደለም። እና ብዙ ጊዜ ክስ ነው። በጣም ከተለያየ ሀገራት ነው የሚመጡት፣ ከተለያየ ክፍለ ሀገር ነው የሚመጣት እና ክሱ ባልና ሚስት ፍቺ፣ ንብረት መከፋፈል ነው፣ አሊያም ደግሞ ውርስ ላይ የማይጋደል የማይጣላ በቃ ለምን የ60ና 70 ዓመት አሮጊት አትሆንም? ከየትም ሀገር ለውርስ ብላ ትመጣለች ክርክር ማለት ነው። እና እና እውነት እግዚአብሔር ከወደዳችሁ ፍርድ ቤት ወይ ደግሞ በቃ ህግ አካባቢ አይደርሳችሁ። ማለት ህግ ስል ህግ አይዳኛችሁ እያልኩኝ እንዳልሆነ ትዝላችኋል፣ ማለት ትገነዘባላችሁ፣ እንዳትጣሉ ማለት ነው። እና ቢቀንስልን። አሁን እኮ ፍቺው ፍርድ ቤት case የያዘው ስለ ባልና ሚስትና ስለ ውርስ ነው እንዳልዋሸው እርግጠኛ ነኝ። እና እስቲ ቀጣይ ቪዲዮ።
ከተማ ውስጥ የሚኖርና የሚያኗኑር አለ። አኗኗሪ አለ፣ ነዋሪ አለ። ነዋሪ ማለት ቤት ያለው፣ ከሌለው መከራየት የሚችል። ነዋሪ ማለት መኪና ያለው፣ መኪና ከሌለው ራይድ ታክሲ ከፍሎ መሄድ የሚችል። ነዋሪ ማለት በወር የተወሰነ ገንዘብ ያለው፣ income ያለው፣ ገቢ ያለው፣ ከዚያም ተነስቶ የወር ስንቁን ሸምቶ የምግብ ጊዜውን ወስኖ የሚመገብ። አኗኗሪ የምንለው ግን መኖሪያ ቤት የለውም፣ የትራንስፖርት means ገንዘብ መጠቀሚያ የለውም። ምግብም እንደ ሁኔታው ነው። ዛሬ ከበላ ተመስገን፣ ነገ ደግሞ እንደ አዲስ
ጠቅላይ ሚኒስቴራችን ዶክተር አብይ እናመሰግናለን ስለዚህ አስተያየት በመስጠት። እኔ እንደውም አላወቅኩም ነበረ። ብዙ ጓደኞቼ ይሉኝ ነበረ፣ ብዙም ባይሆኑ የተወሰኑ ጓደኞቼ። በጣም ቀልድ ወዳለሁ እና ፋንዲሻ ነኝ። በጣም ሳቅ ወዳለሁ፣ ቀልዳለሁ እና አንዳንዴ ጓደኞቼ የምናደርግ መሰላችሁ፣ ማውራት ካልተመቸኝ ያው ቤት መዳም አትፈቅድም አይደል? አንዳንድ ጊዜ ስልክ ሲበዛ አትፈቅድም እና ምን አደርግ መሰላችሁ፣ ልክ ስራ ሲጀምር ማለት ነው፣ ልክ ሽንኩርት ስከትፍ አለያም ብቻ ድንች ስልጥ ወይ ሰላጣ ስሰራ ምናምን ወሬ እጀምራለሁ። አይመቸኝም። ሌላ ጊዜ በቃ መሮጥ ነው መሮጥ ነው መሮጥ ነው መሮጥ ነው እና አይመቸኝም። ከዛ ሁል ጊዜ ተመሳሳይ ሲሆንባችሁ ቆይ እኛ ትዝ የምንልሽ ሽንኩርት ስልጭ ብቻ ነው እንዴ? አንቺ ሽንኩርት ስልጭ ወይ ደግሞ ሰላጣ ስትሰሪ ብቻ ነው እንደ እኛን ትዝ የምንልሽ ምናምን። እውነት ነው። አብዛኛው ጊዜ ሰዓት ከሌለኝ ሰላም ለማለት፣ ደህና አደራችሁ ለማለት ብቻ፣ ለማውራትም ለማጫወትም አንዳንድ ጊዜ አእምሯችሁ ሲጨናነቅ ከጓደኛ ጋር ማውራት ጥሩ ነው አንዳንድ ጊዜና አንዳንዶቹ ደግሞ ይሉኛል መሰላችሁ፣ ደህና ነሽ ወይ ሲሉኝ እግዚአብሔር ይመስገን በጣም ደህና ነኝ እላችኋለሁ። እና አንቺማ ምን ትሆኛለሽ? እንዴት ማለት እናንተ ምን ሆናችሁ እኔ ምንድን ነው የማልሆነው? አንቺማ ምን ትሆኛለሽ? እያኗኗርነሽ እኔ ነዋሪ እናንተ አኗኗሪ ነው፣ እናንተ ነዋሪ እኔ አኗኗሪ። ለማንኛውም ጠቅላይ ሚኒስትር መልሶልኛል። እንግዲህ ያው አሁን አላውቅም። ይሄ እንደዚህ ሁለተኛ ካላችሁኝ በቃ አወቅኩኝ ማለት ነው ምን ማለት እንደፈለጋችሁ። አንቺ ምን ትሆኛለሽ እያኗኗርነሽ እያላችሁ ነውና አመሰግናችኋለሁ። ሌላ ምንም ቃላት የለኝም። የቀጣው ግን ይብሳል።
ዓይንሽን ወርውረሽው አሳርፈሽ ከዓይኔ ላይ ወዲያ ወዲህ እንዳልል አረግሽኝ ሌላ እንዳላይ ማለዳ ማለዳ። ዓይንሽን ወርውረሽው አሳርፈሽ ከዓይኔ ላይ ወዲያ ወዲህ እንዳልል አረግሽኝ ሌላ እንዳላይ ማለዳ ማለዳ።
የምሬን ነው የምልሽ። እኔ ምንም አልልሽም። አንቺ ልጅ ቫዝሊኑን መብላቱን ግን እኔ መዳም እንዳታሽ፣ እኔ ከመዳሜ ጋር እንዳታጣይኝ እናቴ። እንጀራ ገመዴን ነው የምትበጥሽው ልበልሽ፣ ወይንም የወር አስቤዛ ነው የምታሳጭኝ ልበልሽ፣ ብቻ አላቅም። እኔ ምን እንደምልሽ አላቅም። የጤንነት ያርግልሽ። ማለት ሰውን ለማሳቅ ብለሽ ነው፣ like ወይ ደግሞ subscribe እንዲያደርጉሽ ፈልገሽ ነው ወይ view ፈልገሽ ነው፣ ብቻ የፈለግሽውን አላቅም። እኔ ማር ራሱ እንደዚህ አልበላም። እውነቴን ነው የምላችሁ። ማር እንደዚች ልጅ ቫዝሊን እንደበላችሁ ማር አልበላም። ምክንያቱም ጥርሴን ያመኛል። ቀናውብሽ እውነት ቫዝሊን ባልሆነ ብዬ ተመኘው፣ ግን አላቅም። ብቻ እኔ መዳም እንዳታሽ አላቅም።
እሷ ቲክቶክ ላይ ነው ሁል ጊዜ የምታፈጠው። አሁን እንግዲህ አላቅም፣ በጥበቡ ይጋርድልኝ ነው የሚባለው። በወር ባዝሊን የምታመጣው ይቀርብኛል ማለት ነው። ወይኔ ዘንድሮ፣ ወይኔ ዘንድሮ። አሁንስ ጫናሌው ነው፣ ጫናሌው መጣ። የሰይዶ ሚስት አበደች እንዴ? ባላየው የምርሽን ጠጣሽው? እንደዚህማ አታደርጊው። አጠጪው፣ ማርያምን አጠጪው። እንዴ በጣም ጎበዝ አስታዊ አልነበርሽ እንዴ? ሰይዶ አገባ ብለሽማ አታደርጊው። አውቃለሁ፣ ባልሽ ነው። ልብሽ ተሰብሯል። እርግጥ ነው ይሄ የማይዋሽ ሀቅ ነው። ግን አሲድ እስከሚያስጠጣ ድረስ ከባድ ነው፣ አይደርስም ማለት ከእናንተ በላይ እናንተ ስትኖሩ ነው ሁሉ ነገር የሚኖረው። አንቺ ስትኖሪ፣ አንቺ ሲያምርብሽ፣ አንቺ ስትሽከረከሪ ነው ሁሉ ነገር ከአጠገብሽ የሚሆነው እና በተለይ ደግሞ ጤና ካላችሁ ሌላው ቀላል ነው እና አንቺ ለልጆችሽ ታስፈልጊያለሽ። አውቃለሁ በአንቺ ሀዘን አሊያም በአንቺ ደስታ የሚደሰቱ የሚያዝኑ ደስ የሚላቸውም እርግጥ ሊኖሩ ይችላሉ። እንደዚህ ግን አታድርጊ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እስኪ የሚያዝንልኝ እንዳለ አውቃለሁ። እስኪ ማን ነው ደስ ያለው? ካሁን አሁን ሄደች፣ ካሁን አሁን ክሎሮክስን ጭልጥ አድርጋ በቀፍ ተገላገልኳት። አንደኛዋ ያው የሰይድ ሚስት እንደምትሆን እርግጠኛ ነኝ ማለት ነው። ለማንኛውም ደስ የሚላችሁ ካለ ደስ እንዳይላችሁ። እኔ እናቴ ባል ያገባ ብዬ አይደለም ክሎሮክስ ይቅርና ወተት አልጠጣም። ወተት እጠጣለሁ ግን ስፈልግ ብቻ ነው ማለት ነው። ስለዚህ የምን ክሎሮክስ የምን ምንም አልጠጣም። የምትጠጡ ሰዎች በዚህ አጋጣሚ በጣም ጅሎች ናችሁ። እንዴ ራሳችሁን ከማንም በላይ ነው መውደድ ያለባችሁ። ለማን ብላችሁ ነው ራሳችሁን የምታጠፉት? ራሳችሁን የምታጠፉለት ሰው እዚች ምድር ላይ የለም። ስለዚህ እንደውም የምትኖሩለት ሰው ይኖራል። ለምሳሌ ልጅ ሊሆን ይችላል፣ እናት ወይም አባት ሊሆን ይችላል። ከዛ ውጪ ምንም ራሳችሁን የምታጠፉለት ነገር የሚገባው ሰው ወይ ደግሞ የሚገባው ነገር የለም ማለት ነው። ለማንኛውም ደስ ያላችሁ ጠላቶቼ ካላችሁ ደስ እንዳይላችሁ፣ ለምን ምንም አልሆንኩም አለው ማለት ነው። በተረፈ ማለት ነው እስኪ እኔ እንኳን ከነገ ዛሬ ውሸት ነው፣ ከነገ ዛሬ prank ይሆናል እርግጠኛ በቃ እርግጠኛ ባልሆንም እንኳን ቢያንስ የሆነ ጥርጥር ነበረኝ። ከነገ ዛሬ prank ይሆናል ብዬ እያሰብኩ ነበረ። ነገሩ እውነት ነው ማለት ነው። ስለዚህ እውነት ነው፣ ተጋብተዋል ማለት ነው። መብሩክ። እውነት ከሆነ እውነት ያርግላችሁ። እንኳንም የተጋባችሁ እንግዲህ ሁሉም ነሲቡን ነው የሚኖረው። መብሩክ ብያለሁ። ሌላ ምንም አይደለም። በተረፈ እስኪ ያላያችሁ ካላችሁ አብረን ቪዲዮውን እኒ
ግን በነገራችን ላይ የራሳችሁ ባል ኑሯችሁ እንደዚህ ማየት ከባድ ነው። እውነት ነው። ከባድ። ደግሞ እሷ ፈቃደኛ አይደለችም ሊያገባ። አላውቅም ምን አይነት ሰርጉ ያምራል ግን ስለሚመስለኝ በ prank የተጀመረ ለመጀመሪያ ጊዜ ነው ማለት በ prank የተጀመረ ሰርግ ሲሆን የመጀመሪያ ጊዜ ነው። ሌላ ሊኖር ይችላል፣ እኔ አላየሁም።
በነገራችን ላይ ማለት ነው ሰርጉ
ይበቃል። እዚህ ላይ ሁሉንም መጨረስ አልፈልግም።
ወይ ሙዚቃ አልከፈቱ ወይ ነሽዳ አልከፈቱ፣ ዝብርቅርቅ ያለ ነገር ነው። ግን ምን ልል ፈልጌ ነው፣ በመጀመሪያ ቪዲዮን እያየው ከዚህ በፊት ደጋግሞ ያወሩት በጣም ችኩል ሰርግ፣ ያኔ የተፋጠነ ሰርግ ነው ብለው ነው ያወሩት። እንዴ ቆይ ግን ባይፋጠን እንዴት አይነት ሰርግ ልታደርጉ ፈልጋችሁ ነበረ? እንግዲህ እንደሚታየው እኮ የቀረ ነገር የለም። በጣም በጣም ቆንጆ የሚባል ሰርግ ነው። በጣም አሪፍ ሰርግ ነው። እንዴ ባይፋጠንና ጊዜ ቢኖራችሁ ኑሮ እንዴት አድርጋችሁ ልትሰርጉት ነው? ወይስ እንዴት አድርጋችሁ ሰርጋችሁ ልታደርጉ ነው? ከዚህም በላይ ማለት ነው ልታደርጉት የነበረው።
እሷ የፍቅር feeling ነበራት by the way።
እንዴ አሁን እዛ ላይ ዩቲዩብ ላይ እኔ ለእውነት ለመናገር ከሆነ ማለት ነው ዩቲዩብ ላይ ወጥተው ያወሩት ቪዲዮ እሱና አዩ ቁጭ ብለው ሽፉ የጻፈልን ብለው ብዙ ይሄን ኪሎ የተጻፈውን እንዳለ እያወሩት ነበር። ያ ሁሉ እውነት አልመሰለኝም ነበር። እኔ በነገራችን ላይ ያኔ ያወሩት ነገር እውነት ነው ማለት ነው። ሁሉም ነገር እዚህ ላይ አለ። ያ በደንብ ሰርጉ እንትን ነው። ግን ቆይ ቪዲዮ ጠፋ፣
አልደነቀኝም ነበርና
memory ተሰረቀ ያላችሁት የቱ ምኑ ነው የተሰረቀባችሁ?
ነው እና
አለ በቃ ከዚህ በላይ ምን ያደርግላችኋል?
አብሮ አደግ እንደነበሩ ምንም የፍቅር ግንኙነት እንደሌላቸው ነው የተረዳሁትና በጣም እሷ ስለምትወደው ልቧ በጣም ነው የተሰበረው። መርዝ ለመጠጣት ሆስፒታል እስከ መግባት ድረስ ብዙ ብዙ ነገር በአቋራጭ ወደ እሱ ጋር እሱ ያለበት ቦታ ለመሄድ ምናምን ሞክራ ነበር እና ብዙ ውጣ ውረድ እንትን ብላለች። ግን በ prank የተጀመረ ሰርግ አላቅም፣ መጨረሻው ምን እንደሚሆን አላቅም። እንጃ እንግዲህ ጋብቻቸው ይስመር ማለት እፈልጋለሁ። ግን ጥያቄ አለብኝ እኔ ራሴ። በጣም ልቧ ከመሰበሯ የተነሳ በጣም ከመናደዷ የተነሳ ብዙ ስድቦችን አስተናግዳለች እና እቺ ልጅ ጥላህ እንዳትሄድ ማለት ጥላህ እንዳትስል በኋላ አልፈልግህም እንዳትል ብዬ እፈራለሁ። አላቅም እንግዲህ እሷን አመለካከት፣ ምክንያቱም አንተም prank ስላረካት ሰርጉን አስደግሳ ምናምን prank ነው prank ተመለሰ እንዳትልክ ብዬ እፈራለሁ እኔ። እና ውዶችዬ የዛሬው ቪዲዮ ይሄ ነበረና እስቲ አበረታቱኝ በ like፣ በ share፣ በ subscribe ውዶችዬ። መልካም እስከምንገናኝ ደግመን ደግሞ እስክንመጣ በሌላ ቪዲዮዎች መልካም ቆይታ ይሁንላችሁ። እወዳችኋለሁ። ቻው። መልካም አዳር። መሽቷል።